ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱ የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ መጋቢት 5 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በአዲስ አበባ ዩኒቨርሲቲ የተፈጸመው ጥቃት፣ የጋምቤላ አካባቢ ስጋት፣ ትምህርት ሚኒስቴር የወሰነው ውሳኔ ተቃውሞ መቅረብ፣ ዩክሬንና ሩሲያ፣ ኮሮና በቻይና ማገርሸት፣ በአሽከርካሪዎች ዘራፊው ላይ ከባድ ቅጣት መጣል የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። በአዲስ አበባ ዩኒቨርሲቲ የተነሳውን ብጥብጥና በአማራ ብሔር ተወላጅ ተማሪዎች ላይ ያነጣጠረውን ጥቃት በተመለከተ የአማራ ተማሪዎች ማህበር መግለጫ ወጣ። አዲስ አበባ ዩኒቨርሲቲ በሚማሩ የአማራ ብሔር ተወላጅ ተማሪዎች ላይ እየደረሰ የሚገኘው ስቃይና እንግልት አስመልክቶ የአማራ ተማሪዎች ማህበር ዛሬ ባወጣው መግለጫ በሀገሪቱ መዲና አዲስ አበባ ከተማ በሚገኘው አዲስ አበባ ዩኒቨርሲቲ በሚማሩ የአማራ ተማሪዎች ላይ ከአድዋ በዓል ማግስት ጀምሮ ከፍተኛ ስቃይና እንግልት እንዲሁም የመብት ጥሰት እየደረሰባቸው ይገኛል። የጥቃቱ መነሻ ለምን የአጼ ምኒልክ ምስል ያለበት ወይም ንጉሱን የሚያስታውስ ቲሸርት ትለብሳላችሁ የሚል የድንቁርናና ግብዝነት ጥግ የሚያሳይ አሳፋሪ ምክንያት ነው ማለት ተቃውሞውን ገልጿል። በተደጋጋሚ የምናስተውለው የታሪክ ክህደት ማንኛውም ታሪክ መስራት የተሳነውና የበታችነት ስሜት የሚሰማው ቡድን የሚያደርገው የተለመደ ተግባር ቢሆንም ይህ ጉዳይ በተለይ ከቅርብ ጊዜ ወዲህ የጥቃት ምክንያት መሆኑ በእጅጉ ያሳስበናል በማለት ማህበሩ ተቃውሞውን ገልጾ ይህንን ዘር ተኮር ጥቃት ከሌላው ለየት የሚያደርገው ሀገሪቱን የሚያስተዳድረው መንግስት መቀመጫና የሁሉም ኢትዮጵያ የመኖሪያ በሆነችው አዲስ አበባ የሚከናወን መሆኑ ነው። በጥቃቱ በቁጥር ቀላል የማይባሉ ተማሪዎች ከመታሰራቸውም በላይ በርካታ ተማሪዎች የአካል ጉዳትና የስነ ልቦና ጉዳት ደርሶባቸዋል ብለዋል። በአሁኑ ሰዓትም ብዙዎቹ ከዩኒቨርሲቲ ውጪ በተለያየ ቦታ ተጠልለው የሚገኙ ሲሆን ጥቂት ተማሪዎች ደግሞ ለደህንነታቸው ምንም አይነት ዋስትና በሌለበት ሁኔታ በግቢ ውስጥ ይገኛሉ ብለዋል። በወከባው በአማራ ክልል ውስጥም የአማራ ተማሪዎች ማህበር አመራሮችን በማሳደድ የተቀናጀ ጫና እየደረሰባቸው መሆኑን የጠቀሰው ማህበሩ በዛሬው ዕለት የማህበሩ ጠቅላላ ጉባኤ ሰብሳቢ መታሰሩን፣ የፌዴራልና የክልሉ መንግስት ተማሪዎች በማንነታቸው ተለይተው የሚደበደቡባት፣ የሚፈናቀሉባት፣ የሚታሰሩባትና የሚገደሉባት የጋራ ሀገር እንደማትኖረን ተገንዝቦ በአስቸኳይ የታሰሩት እንዲፈታና የተማሪዎችን ሁለንተናዊ ደህንነት በማረጋገጥ አጥፊዎቹን ለሕግ እንዲያቀርብ አጥብቀን እናሳስባለን ሲል የአማራ ተማሪዎች ማህበር ዛሬ ባወጣው መግለጫ ገልጿል። ይህ በእንዲህ እንዳለ ትላንት ማምሻውን በአድዋ ማግስት በዩኒቨርሲቲ ውስጥ የኦሮሞ ብልጽግና ፓርቲ ወጣት ክንፍ አባላት ናቸው የሚባሉ በአማራ ብሔር ላይ ያነጣጠረ የስም ማጥፋትና ስድብ በመፈክር ከማሰማት አልፎ አማራ ከአዲስ አበባ እንዲወጣ ሲሳደቡ የነበሩ ትላንት ማምሻውንም ተሰባስበው ወደ ሴቶች ዶርም ጭምር በመሄድ የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት መክፈታቸውና የዩኒቨርሲቲው የጸጥታ ሰዎችም ከጥቃት አድራሾቹ ተደርበው ተማሪዎችን ሲደበድቡ እንደነበር እየተገለጸ ነው። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ዛሬ ለጋዜጠኞች በሰጡት መግለጫ በአዲስ አበባ ዩኒቨርሲቲ ጸጥታ ችግር ለመፍጠር የሞከሩ ተማሪዎች በቁጥጥር ስር ውለዋል ያሉ ሲሆን ዩኒቨርሲቲው ከጸጥታ ኃይሎች ጋር በቅንጅት ወሰድኩት ባለው በዚህ እርምጃ የጸጥታ ሁኔታውን ለማረጋገጥ ከከተማው የጸጥታ አካላት ጋር በመሆን አስፈላጊው ጥበቃ የተደረገ መሆኑን የዩኒቨርሲቲው ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ገልጸዋል። በዩኒቨርሲቲው የጸጥታ ችግር ለመፍጠር የሞከሩ ተማሪዎችና በግቢው ግጭት ለመፍጠር የሞከሩ አካላት ከጸጥታ ኃይሎች ጋር በቅንጅት በቁጥጥር ስር አውለናል ያሉ ሲሆን አሁን ላይ ዩኒቨርሲቲው መደበኛ የመማር ማስተማር ሂደቱን ቀጥሏል ብለዋል። በሌላ በኩል ከዩኒቨርሲቲው የሚወጡ ተጨማሪ መረጃዎች እንደሚገልጹት ተቃውሞ ያቀረቡት የኦሮሞ ብልጽግና ፓርቲ ወጣት ሊግ አባላት ናቸው የሚባሉት ተማሪዎች የዳግማዊ ምኒልክ ሐውልት እንዲፈርስ፣ ዳግማዊ ምኒልክ ሆስፒታል የሚለው ስሙ እንዲቀየር፣ የአዲስ አበባ ስም ተቀይሮ ፊንፊኔ እንዲባልና በኦሮሚያ ክልል ስር እንድትጠቃለል፣ አዲስ አበባ ዩኒቨርሲቲ የሚለው ስም ተለውጦ ፊንፊኔ ዩኒቨርሲቲ እንዲባል ጥያቄ ማቅረባቸውም ተገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያን ከደቡብ ሱዳን በሚያዋስነው የጋምቤላ ክልል ድንበር ላይ በቅርቡ የተቀሰቀሰ ግጭት በሺህ የተቆጠሩ ሰላማዊ ዜጎችን ለማፈናቀል በርካታዎችንም ለሞት መዳረጉ ተሰማ። ከቢው የወጡ ሰሞነኛ ዘገባዎች እንደጠቆሙትም በደቡብ ሱዳን መንግስትና በሱዳን አማጽያን ግንባር SPLM-IO መካከል የተካሄደ ግጭት በትንሹ ወደ 10,000 የሚጠጉ ሰላማዊ ዜጎች የኢትዮጵያ ድንበርን ጋምቤላ ክልልን አቆራርጠው ለመሰደድ ተገደዋል ተብሏል። እንደ አካባቢው ባለስልጣናት መግለጫ የደቡብ ሱዳን አማጽያን በኢትዮጵያ ድንበር አቅራቢያ ባካሄዱትም ሰሞነኛ ግጭትም የተጎዱት የደቡብ ሱዳን ሴቶችና ህጻናቶች ብቻ ሳይሆኑ ኢትዮጵያንም ጭምር መሆናቸው ተዘግቧል። ኢትዮጵያም ከደቡብ ሱዳን በሚያዋስነው ጋምቤላ ክልል አካባቢ የሚንቀሳቀሱ የደቡብ ሱዳን ተወላጅ የሆኑት የሞራሌ ጎሳ አርብቶ አደሮች በተለያዩ ጊዜ ወደ ኢትዮጵያ ድንበር ጋምቤላ ክልል ዘልቀው በመግባት የቀንድ ከብቶችንና ጨቅላ ህጻናቶችን አፍነው በመውሰድ በአካባቢው ማህበረሰብ ዘንድ የደህንነት ስጋት ሲፈጥሩ መቆየታቸው አይዘነጋም። ኢትዮጵያና ደቡብ ሱዳን በተለያዩ ጊዜያት የጋራ ድንበር ደህንነት ኮሚቴ በማዋቀር ለእንቅስቃሴው ተፈጻሚነት ጥረት እንደሚያደርጉ ቢገልጹም እስካሁን ድረስ የድንበር ተሻጋሪ ወንጀሎችን ሙሉ በሙሉ ሊቀረፍም ያለመቻሉም የሎጂስቲክ፣ የመልክዓ ምድርና የቁርጠኝነት ችግር እንደተደቀነበት በስፋት ይነገራል።
ትምህርት ሚኒስቴር በጦርነቱ አካባቢ ያሉ ተማሪዎችን ግምት ውስጥ ባለማስገባት ዘንድሮ የ12ኛ ክፍል መግቢያ ውጤትን ከፍ ማድረጉ ተቃውሞ አስነሳ፣ ኢትዮጵያን አያውቃትም የሚል ትችት ተሰንዝሮበታል። የትምህርት ሚኒስቴር የሀገር አቀፍ የ12ኛ ክፍል ብሔራዊ ፈተናን ምክንያት በማድረግ ዛሬ በሰጠው መግለጫ የ2013 ዓ.ም የ12ኛ ክፍል ፈተና ማለፊያ ነጥብን ይፋ ያደረገ ሲሆን አንደኛ ዙር ተፈታኞች የተፈጥሮ ሳይንስ ከ600 አጠቃላይ ውጤት ለመንግስት ከፍተኛ ትምህርት ተቋማት የመግቢያ ውጤት ለወንድ 363 እንዲሁም ለሴት 351 ሆኗል። በግል ከፍተኛ ትምህርት ተቋማት ለወንድና ለሴት በተመሳሳይ 300 ሲሆን ለታዳጊ ክልሎችና አርብቶ አደር አካባቢዎች ለመደበኛ ተፈታኞች የማለፊያ ውጤት ለወንድ 351 ለሴት 339 መሆኑን የገለጸ ሲሆን ለታዳጊ ክልሎችና አርብቶ አደር አካባቢዎች በግል ከፍተኛ ትምህርት ተቋማት ትምህርት ለመከታተል የሚያስችላቸው የማለፊያ ውጤት ለወንድና ለሴት በተመሳሳይ 300 መሆኑን የገለጸበትን ውሳኔ ተቃውሞ ቀርቦበታል። የህዝብ ተወካዮች ምክር ቤትና የህዝቡን ችግር ወደ ጎን በማድረግ ዝምታ መርጧል የሚባለው የአማራ ብሔራዊ ንቅናቄ አብን የፖለቲካ ጉዳይ ኃላፊ አቶ ክርስቲያን ታደለ የትምህርት ሚኒስቴር ውሳኔን በመቃወም የትምህርት ሚኒስቴር ኢትዮጵያን አያውቃትም ወይ በማለት ውጤቱ በወጣቶች ህይወት መቀለድ፣ ወጣቶቻችን ታላላቆች ልዩነቶቻቸውን በሰለጠነ መንገድ መፍታት ባለመቻላቸው የታላላቆቹ ስንፍና ሰለባዎች እንዲሆኑ የሚያደርግ ነው በማለት የመግቢያ ውጤቱን ማሻቀብ ተቃውመዋል። ትምህርት ሚኒስቴር የሀገር ተስፋ የሆኑ ወጣቶችን መጻኢ ዕድል ባልተገባ ሁኔታ መዝጋቱ እጅግ አሳሳቢ ነው ያሉት አቶ ክርስቲያን ከዓመት በላይ በኮሮና ምክንያት ትምህርት ዘግታ በነበረች ሀገር ሁለመናዋን የሀገር አንድነትና የህዝብን ደህንነት በማስጠበቅ ላይ አንጠልጥላ ስትማስን በነበረች ሀገር ውስጥ በአራቱም የኢትዮጵያ ማዕዘናት ወጣቶች ከደብተርና መጽሐፍ ይልቅ በወራሪ የሽብር ቡድኑ ስለተያዙ ከተሞችና ጋራዎች በማብሰልሰል ጭንቅ ጥብብ ሲሉባት በነበረች ሀገር የዩኒቨርሲቲ መግቢያ ተፈታኞች የጦር መሳሪያ አንግተው ላይ ታች ሲባዝኑ ባሽተው ጓደኞቻቸውን ቀብረው በህይወት የተረፉት በ military ዩኒፎርም ለፈተና ተቀምጠው እያለ በሰላሙ ጊዜ ሆኖ የማያውቀውን የዩኒቨርሲቲ መግቢያ ነጥቡን ከፍ ማድረግ ትምህርት ሚኒስቴርን ኢትዮጵያን አያውቃትም የሚል ወቀሳ ለመሰንዘር ምክንያት እንደሆናቸው አብራርተዋል። ወጣቶች የሀገራቸውን አንድነት ለማስቀጠል የከፈሉትን ተሳትፎ የሚያኮስስ የትምህርት ሚኒስቴር በፈተና ወቅት ችግር አልገጠመኝም፣ ፈተናው በሰላም ተጠናቋል የሚል መግለጫ ከሰጠ በኋላ የሲቪክስ ፈተና እንዳያዝ የወሰነበት አግባብም ልክነት የጎደለውና ተጠየቅ ያለበት ነው በማለት የሀገራችሁ ነገ የሚያሳስባችሁ በተለይም ወላጆች ጉዳዩን በዋዛ ሳታዩ እስከ መጨረሻ ድረስ በመታገል ትምህርት ሚኒስቴር የወሰነውን ውሳኔ ዳግም እንዲያጤን በምታደርጉት ሂደት በተገቢ ሁሉ ከወላጆችና ከተማሪዎች ጎን የምቆም መሆኑን መግለጽ እፈልጋለሁ ሲል ገልጿል። በፕሮፌሰር ብርሃኑ ነጋ የሚመራው ትምህርት ሚኒስቴር ዛሬ ይፋ ባደረገው የውጤት ሰንጠረዥ መሰረት በማህበራዊ ሳይንስ ለአይነ ስውራን መደበኛ ተፈታኞች ማለፊያ ነጥብ 200 እና ከዚያ በላይ ሲሆን ለታዳጊ ክልሎችና በግል ከፍተኛ ትምህርት ለመከታተል ለሚፈልጉ ደግሞ 250 መሆኑን ገልጿል። በሁለቱም ጾታ መስማት የተሳናቸው የማህበራዊ ሳይንስ ተፈታኞች 250 እና ከዛ በላይ ካመጡ ቅበላ እንደሚያገኙ፣ ለሁለተኛ ዙር ተፈታኞች ደግሞ ከ700 አጠቃላይ ውጤት በተፈጥሮ ሳይንስ መደበኛ ለወንድ 423 ለሴት 409 እንዲሁም በግል ከፍተኛ ትምህርት ለመከታተል ለሁሉም ጾታ 350 መሆኑን ገልጾ በየደረጃው ማብራሪያ ሰጥቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የዓለማችን ሰሞንኛ የትኩረት አቅጣጫ የሆነው የሩሲያና የዩክሬን ፍጭት ዋነኛ ዘዋሪው የአሜሪካ አስተዳደር መሆኑን እና ተመሳሳይም መጥፎ አጋጣሚ ከአሜሪካ አስተዳደር በኩል እንደገጠማቸው የቀድሞ የብራዚል ፕሬዝዳንት ተናገሩ። በብራዚል ታሪክ ውስጥ የመጀመሪያው የሴት ፕሬዝዳንት ሆነው በ2011 ኤሮፓ አቆጣጠር የተመረጡት በኋላም በአሜሪካ መራሽ ህዝባዊ አመጻ እንደ ፈረንጆቹ አቆጣጠር በ2016 በትረ ስልጣናቸውን የተነጠቁት ዲልማ ሩሴፍ ሰሞኑን ለመገናኛ ብዙሃን በሰጡት አስተያየት በዩክሬን ውስጥ እንደ ፈረንጆቹ አቆጣጠር በ2014 የተካሄደው በቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማ የተመራው የመፈንቅለ መንግስት ሙከራና የሰሜን አትላንቲክ ቃል ኪዳን አገራት ወይም ኔቶ ወደ ምስራቅ አውሮፓ መስፋፋት በአሜሪካ ዘዋሪነት ተካሂዷል። አሜሪካም በዩክሬን ያካሄደችው ድቅል የጦር እንቅስቃሴ ወይም hybrid warfare ተፈላጊውን ውጤት አምጥቷል። ያልተለመደም ሆኖ አሜሪካም መራሽ ድቅል ጦርነት በብራዚል ውስጥ የእኔን መንግስት ከስልጣን ለማስወገድና በብራዚል ታሪክ ያልታየ የተቋማዊ መፈረካከስ ምክንያት ሆኗል ሲሉ የቀድሞዋ የብራዚል ፕሬዚዳንት ሩሴፍ የአሜሪካ አስተዳደር እኩይ ተግባርን ኮንነዋል። በአሜሪካም የሚመራው የዓለም ፖሊሲ አጠያቂ ደረጃ ላይ ደርሷል የሚሉት የቀድሞዋ የብራዚል ሴት ፕሬዚዳንት ሩሴፍ ሩሲያ ራሷን ለማሰማትና ከተቃጣባት ከበባም ለመውጣት ማድረግ ካለባት ውጪ ሌላ አማራጭ የላትም። በ21ኛው ክፍለ ዘመን የምንገኝ አገራትም ችግሮቻችንን በጠረጴዛ ዙሪያ መፍታት ተስኖን በወታደራዊ ኃይል ለመፍታት የምናደርገው ጥረት በእጅጉ አሳዛኝ ነው። አሁንም ቢሆን ብቸኛው መፍትሄም በክብ ጠረጴዛ ዙሪያ መወያየት ብቻ ነው። የዩክሬንና የሩሲያ መሪዎችም ወደዚያ መንገድ መጓዝ አለባቸው። ብልሆችም ያካተተም የዲፕሎማሲያዊ ዘመቻ ማንንም ወገን ተሸናፊ አያደርግም ሲሉ የቀድሞዋ የብራዚል ፕሬዚዳንት አስተያየታቸውን ሰንዝረዋል። ይህ በዚህ እንዳለም በሩሲያና በዩክሬን ጉዳይ በቀጥታም ባይገኝም ረጅም እጆቹን ያካተተው የኔቶም ከ30 ሺህ በላይ ወታደሮችን የተሳተፉበት ልምምድ በኖርዌይ ውስጥ በትላንትናው ዕለት መጀመሩ ተሰምቷል። በኔቶ መተዳደሪያ ደንብ አንቀጽ 5 ላይ አንድ አባል አገር የጥቃት ስጋት ካደረበትም የኔቶ ወታደሮች በአስቸኳይ ጣልቃ ይገባሉ የሚለውን አንቀጽን ያጣቀሰው ኔቶ በኖርዌይ የሚካሄደው ወታደራዊ ማከማቸት ዘመቻ ከሩሲያ ጋር የተያያዘ ያለመሆኑን ለማስረዳት ሞክሯል። በኖርዌይ የሚገኘው የሩሲያ ኤምባሲ በበኩሉ በሰጠው ምላሽ በድንበራችን አቅራቢያ ለሚደረግ ማንኛውም ወታደራዊ እንቅስቃሴ ተገቢውን ምላሽ ለመስጠትም አቅሙ ብልሃቱም አለን። ይህንን እስከ መጪው ሚያዝያ አፕሪል 1 2022 የሚዘልቀው 200 አውሮፕላኖች 50 መርከቦችን ያካተተው ወታደራዊ ልምምድ የሩሲያን ደህንነትን የማይጋፋ እንደሚሆን ተስፋ እናደርጋለን ብሏል።
በወልቃይት ግንባርና በተለያዩ ግንባሮች በአማራ ሕዝብ ላይ የተከፈተውን ጥቃት ስትከላከል የነበረችው ፋኖ ዛሬ በጎንደር መገደሏ የአሸባሪ ህወሓት አፈቀላጤዎችን አስደስቷል። እንገነጠላለን ሲሉ የነበሩት እነዚህ ወገኖች የጠቅላይ ሚኒስትር አብይ አህመድ አስተዳደርን በግድያው ማመስገን ጀምረዋል። በአማራ ክልል ጎንደር ከተማ ቀበሌ 09 የተወለደችውና በወልቃይት ግንባር ጨምሮ በተለያዩ ቦታዎች ከ2008 ዓመተ ምህረት ጀምሮ በአማራ ሕዝብ ላይ በህወሓት አስቀድሞ ስልጣን ላይ ያለ ከስልጣን ከተወገደና መቀሌ መሽጎ ጦርነት ከከፈተም በኋላ ትግል ስታደርግ የቆየችው ፋኖ ሄዋን ወልዴ በትላንትናው ዕለት በከተማዋ አዲስ ዓለም አካባቢ በሚገኘው መስቀለ ኢየሱስ ቤተክርስቲያን ልትሳለም እንደወጣች ለጊዜው ማንነታቸው አልታወቁም በተባሉ ተደብድባ የተገደለች ሲሆን ይህንኑ ግድያ እንገነጠላለን፣ ኢትዮጵያን አንፈልጋትም፣ አብይ ፋሽስት ናቸው ሲሉ የነበሩ የህወሓት አፈቀላጤዎች የፌዴራል መንግስቱ ተገቢውን እርምጃ ወሰደ ሲሉ አዳንቀው ማመስገን ጀምረዋል። ሰሞኑን በተከታታይ በተለያዩ ቦታዎች በተለይም በምስራቅ ጎጃም ሲወሰዱ የነበሩ ጸረ ፋኖ እንቅስቃሴዎች በጎንደር መቀጠላቸውን ያሳያል የሚሉ ወገኖች በፋኖ ሄዋን ወልዴ ላይ የተፈጸመው ግድያ የከተማውን ህዝብ እንዳስቆጣና ድርጊቱን የፈጸሙ ባለስልጣናትም ሆነ በድርጊቱ የተሳተፉ ወገኖች ለፍርድ እስካልቀረቡ ድረስ ተጨማሪ ሰላም ሊመጣ የሚችልበት እድል እንደሌለና ይህ እንቅስቃሴ ፈጥኖ መመከት እንደሚገባ እየተገለጸ ነው። ኢትዮጵያ ሀገራችን አይደለም፣ ከዚህ በኋላ ኢትዮጵያን የምትባል አንፈልጋትም በማለት በውጭ ሀገር በቀጥታ ለህወሓት ሲቀሰቅሱ የነበሩ የቀድሞው የሽብር ቡድኑ የፌዴራል መንግስት ስልጣን በያዘበት ወቅት በደህንነት መስሪያ ቤቱ ጭምር ሲንቀሳቀስ የነበረና ነዋሪነቱን በለንደን ያደረገ የህወሓት አፈቀላጤ የፌዴራል መንግስቱ ገና አሁን ጥሩ እርምጃ መውሰድ ጀመረ በማለት የፋኖዋን ግድያ ደግፎ የጠቅላይ ሚኒስትር አብይ አህመድ አገዛዝ ደጋፊ ሆኖ ቀርቧል። በምስራቅ ጎጃም ሲፈጸም የነበረውን በፋኖ ላይ ያነጣጠረ ግድያ ተከትሎ ከትላንት በስቲያ 5 ፋኖች ላይ በቦምብ የተገደሉ ሲሆን በማቻከል የተፈጸመው ከዚህ ግድያ በተጨማሪ በሞጣና መካነ ሰላም የተፈጸመውን ግድያ ጨምሮ እስካሁን ከ8 በላይ ፋኖች ሲገደሉ ትላንት በደብረ ብርሃን በሩምታ ተኩስ በፋኖ አባላት ላይ ጥቃት መፈጸሙና የተወሰኑ ሆስፒታል የገቡ ሲሆን ዛሬም ድረስ የክልሉ መንግስት በፋኖ ላይ የተደረገ ያለውን ጥቃት በተመለከተ ዝርዝር መግለጫ አልሰጠም። የመከላከያ ሰራዊቱ ጦርነት ካቆመ በኋላ በአፋር ህዝብ አሸባሪ ህወሓት ዳግም ወረራ ከፈጸመ በኋላ ጠቅላይ ሚኒስትር አብይ አህመድ የሚመሩት ብሔራዊ የጸጥታ ምክር ቤት ስብሰባ ካደረገ በኋላ ፋኖን በኢመደበኛነት በመፈረጅ ትጥቅ ለማስፈታትና ለህግ እናቀርባለን የሚል እንቅስቃሴ መጀመሩን ተከትሎ ጥቃቶች እየተወሰዱ መምጣታቸውን ደጋግመን ስንዘግብ መቆየታችን ይታወሳል።
በየዓመቱ ኢትዮጵያን አገር ጎብኚዎች በተለይ ኢትዮጵያን ኦርቶዶክስ ተዋህዶ እምነት ተከታዮች በዓለ ትንሳኤን ለማክበር የሚጎበኟት እስራኤል በሯን ለኢትዮጵያን ምዕመናን ዘጋች። ቻናል 13 ኒውስን ዋቢ አድርጎም ታይምስ ኦፍ እስራኤል ዛሬ እንዳስነበበው በየዓመቱ የሚከበረው የጌታ የኢየሱስ ክርስቶስ በዓለ ትንሳኤም ወይም ፋሲካን ለማክበር ወደ ኢየሩሳሌም በጉዞ ወኪሎች አማካኝነት የሚደረገው የተለምዶ ጉዞ እንዲቋረጥ የእስራኤል መንግስት መመሪያም ሰጥቷል። ምክንያቱም የእስራኤል ተጓዥ የሆኑ ኢትዮጵያውያን በአገራቸው በኢትዮጵያ የእርስ በርስ ጦርነት ስለሚካሄድ ክብረ በዓሉ በኋላም ወደ አገራቸው ኢትዮጵያ አንመለስም ስለሚሉ።
የሚል ምክንያትም አቅርቧል። የእስራኤል የኢሚግሬሽን ባለስልጣናት በዚሁ ደብዳቤያቸው የእስራኤል አስጎብኚዎች ድርጅቶች መደበኛ ስራቸውን ከኢትዮጵያን ከሚመጡ ጎብኚዎች ጋር ማከናወን አይችሉም። ኢትዮጵያን ጎብኚዎች ወደ እስራኤል ተጓዦች በተናጥል የሚመለከተው የእስራኤል መንግስትን ባለስልጣናትን በበይነ መረብ ወይም ኦንላይን ሊጠይቁ ይችላሉ ሲል የኢየሩሳሌም ጉዞን አወሳስቦታል። ወደ እስራኤል የሚገቡ ጎብኚዎች ማህበር ኃላፊ የሆኑት ዮሲ ፋታል ለእስራኤል የአገር ውስጥ ጉዳይ ሚኒስትሩ አይሌት ሻክድ በላኩት ደብዳቤ ይህ አይነቱ ቀጭን ውሳኔ በኢትዮጵያውያን ወደ እስራኤል ተጓዦች ላይ የተጣለ ማግለል ነው። ሁኔታውን በመቃወም ብዛት ያላቸው ኢትዮጵያውያን ቅሬታቸውን ለእስራኤል ባለስልጣናትም አስታውቀዋል ብለዋል። ከኢትዮጵያውያን የእስራኤል ተጓዦችና አስጎብኚዎች በኩል ብርቱ ቅሬታም የቀረበበት የእስራኤል መንግስት በሰጠው ምላሽ አዎ፣ በአገር ጎብኚዎች ስም ወደ እስራኤል የሚገቡ በርካታ ኢትዮጵያውያን ምዕመናኖች ባለፉት ጥቂት ዓመታት ውስጥ ከመጡበት ክብረ በዓል ንግስ በኋላ ወደ አገራቸው ወደ ኢትዮጵያ አይመለሱም፣ እዚህ እስራኤል ውስጥ በህገወጥ መንገድም ይኖራሉ ሲል የአዲሱ መመሪያ አስፈላጊነትን ለማብራራትም ሞክረዋል። እስራኤል በየዓመቱ በትንሹም ኢትዮጵያን ጨምሮ 4 ሚሊዮን ሰዎችን በጎብኝነት በመቀበል ለኢኮኖሚያ ወደ 20 ቢሊዮን የአገሬው መገበያያ ገንዘብ ሸክል ወይም ወደ 21 ቢሊዮን የአሜሪካን ዶላር አካባቢ እንደምታገኝ መረጃዎች ይገልጻሉ።
ጠቅላይ ሚኒስትሩ ዛሬም የኢትዮጵያን የብልጽግና ጉዞውን ለማድረግ ገዢ ሀሳብ ይዘን በትጋት መስራት ይጠበቅብናል አሉ። አዲሱን የገዢው ፓርቲ ህንጻ አስመርቀዋል። ምርቃቱ እያነጋገረ ነው። የገዢው ብልጽግና ፓርቲ ፕሬዝዳንትና ጠቅላይ ሚኒስትር የሆኑት አብይ አህመድ የኢትዮጵያን የብልጽግና ጉዞ እውን ለማድረግ የተሻለና አዲስ አስተሳሰብ በመላበስ በትጋት መስራት ይጠበቅብናል ሲሉ የገዢው ብልጽግና ፓርቲ በ895 ሚሊዮን ብር ያሰራውን አዲስ ህንጻ ባስመረቀበት ወቅት ገለጹ። በተደጋጋሚ ድግሶችን በመደገስ ህንጻዎችን በመገንባትና በሀገሪቱ ያለውን ተጨባጭ ሁኔታና የተፈናቃይና የችግረኞችን ጉዳይ ወደ ጎን በማድረግ ወቀሳ የሚቀርብበት ገዢው ብልጽግና ፓርቲ ትላንትና ባጠናቀቀው ጉባኤ ላይ ለዜጎች ችግርና መከራ ኢኮኖሚና የተፈናቀሉና የተራቡ ዜጎችን ለመደገፍ ትልቅ ስራ መስራቱን ሲገልጽ የነበረ ሲሆን ጠቅላይ ሚኒስትሩ ራሳቸውን ከኮሎኔል መንግስቱ አስተዳደር ጋር በማወዳደር በ1977 ዓ.ም የተነሳው ድርቅና በጊዜው የተከበረው የአስረኛው አብዮት በዓልን ምክንያት በማድረግ ሰሞኑን በማህበራዊ ሚዲያ ሲቀርብባቸው ለነበረው ወቀሳ ምላሽ በመስጠት በደርግ ጊዜ ረሃቡ ሰው ገሏል፣ አሁን ግን ረሃቡ ከብቶችን ብቻ ነው የገደለው፣ ሰው እንዳይገል ተቆጣጥረነዋል ቢሉም የአፋር ህዝብ ፓርቲ ሊቀመንበር ሙሳ አደም ረሃቡ ከከብት አልፎ ሰውም እየገደሉ መሆኑን ሰሞኑን ገልጸዋል። በዛሬ የብልጽግና ፓርቲ ጽህፈት ቤት ምርቃት ላይ ጠቅላይ ሚኒስትሩ የተገነባ ቢሮ ያማረ መሆኑን ጠቁመው የኢትዮጵያ የብልጽግና ጉዞውን ለማድረግ ገዢ ሀሳብ ይዘን በትጋት መስራት ይጠበቅብናል ብለዋል። የፓርቲው ዋና ጽህፈት ቤት ህንጻ በባለ ሀብቶች፣ በፓርቲው አባላትና ሌሎች አካላት ተሳትፎ ተገንብቷል ያሉት ጠቅላይ ሚኒስትሩ የተሻለና አዲስ አስተሳሰብ በመላበስ አገር ለመገንባትና ህዝብ ለማገልገል ዝግጁ ነን ብለዋል። ገዢው ብልጽግና ፓርቲ በድግስ ከሚያባክናቸው ገንዘቦች በተጨማሪ በትግራይ ለ8 ወራት ለቆየው ህግ ማስከበር እርምጃ 100 ቢሊዮን ብር አውጥቻለሁ ያለ ሲሆን ለሸገር መዝናኛ ፕሮጀክት 29 ቢሊዮን ብር፣ ለአብርሆት ቤተ መጻሕፍት ግንባታና ለአዲስ አበባ ከንቲባ ጽህፈት ቤት እድሳት ወጪ ተደረገ የተባለው በጠቅላላ ከ4 ቢሊዮን ብር በላይ ዛሬም ድረስ አታካራ የተነሳበት የሚገኘውና ሆን ተብሎ የባለቤትነት ይዞታውን ለመቀየር በገዢው ፓርቲ የተቀነባበረ ሴራ የውጥረት መነሻ እየሆነ ሄደው መስቀል አደባባይ ግንባታ ከ2 ቢሊዮን ብር በላይ ፈጀ የተባለ ሲሆን በአሸባሪውና ወራሪው የህወሓት ኃይል በአፋርና በአማራ ክልል ለወደሙ መሰረተ ልማቶች፣ ጤና ጣቢያ፣ ትምህርት ቤቶችና የተለያዩ አስተዳደር ህንጻዎችን ጨምሮ ከግለሰቦች ንብረት ውጪ ከ500 ቢሊዮን ብር በላይ ውድመት በአማራ ክልል ብቻ ደርሷል የተባለ ቢሆንም ጠቅላይ ሚኒስትሩ የሚመሩት አገዛዝ ባጸደቀው ተጨማሪ በጀት ውስጥ ከ120 ቢሊዮን ብር ውስጥ 5 ቢሊዮን ብር ብቻ በጦርነቱ ለተጎዱት ሁለቱ ክልሎች ሲመድብ 90 ቢሊዮን ብሩ ለመከላከያ ሰራዊቱ ተጨማሪ በጀት መደረጉን ጠቅሰን መዘገባችን ይታወሳል።
ያማረች ሀገር ለመፍጠር ተግተን እንስራ። ያማረ ቢሮ ብቻውን በቂ አይደለም። ከአማረ ቢሮ የአማረ ሀሳብ እያወጣን ተግተን ሀገራችንን የምንቀይር ሰዎች መሆን ይጠበቅብናል። ብልጽግና የራሱን ቢሮ ብቻ አሳምሮ ሀገር በዘይትና በስኳር የሚሰቃይ ከሆነ ችግር ስለሚሆን በቢሮአችን ልክ ያሉብንን ችግሮች ለመፍታት የምንጥር እንድንሆን አደራ ልላችሁ እፈልጋለሁ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የዛሬ 2 ዓመት የኮቪድ-19 ወረርሽኝ መነሻ አገር ተደርጋ በብዙዎች ዘንድ የምትጠቀሰው ቻይና አዲሱ ኦሚክሮን የኮሮና ቫይረስ ዝርያ እንደተከሰተባት ገለጸች። በሚሊዮኖች የተቆጠሩ ዜጎቿም እንቅስቃሴያቸውን ለቀናት አገደች። ኤቢሲ ኒውስ እንደዘገበው ለመጀመሪያ ጊዜ በደቡብ አፍሪካ ውስጥ መከሰቱ የተነገረለት ኦሚክሮን ወረርሽኝ በትላንትናው ዕለት በቻይናው የስልጣኔ ማዕከል በሆነው ሻንዘን ግዛት ውስጥ በመከሰቱ በግዛቲቱ ውስጥ የሚኖሩ 17 ሚሊዮን የሚገመቱ ነዋሪዎች እስከ መጪው አንድ ሳምንት ድረስ ከመኖሪያ ቤታቸው እንዳይወጡም አሊያም እንቅስቃሴያቸው እንዲወሰን ተደንግጓል። በቀጣዩ አንድ ሳምንት ውስጥ የህዝብ ትራንስፖርቶች ሙሉ በሙሉ ይዘጋሉ። ወሳኝ ካልሆነ በቀር የንግድ ተቋማት አገልግሎት አይሰጡም። ዜጎችም በሶስት ዙር የኮቪድ-19 ወረርሽኝ ምርመራ ይካሄድላቸዋል ተብሏል። በአዲሱም ስልጣኔ ከአሜሪካኑ ሲሊከን ቫሊ ጋር የሚመሳሰለው የደቡብ ቻይናው ሺዛን ግዛት በአዲሱ የኮቪድ-19 ወረርሽኝ ዝርያ ኦሚክሮን የመጠቃቱ ዜና መሰማትና አካባቢውም ለጥንቃቄ ሲባል ይዘጋ መባሉ በቴክኖሎጂ ውጤቶች ማምረትና ሽያጭ ላይ አሉታዊ ጉዳት ሊኖረው ይችላልም ተብሎ ተሰግቷል። አዲሱም የኮሮና ቫይረስ በአሁኑ ወቅት በቻይና ውስጥ ወደ 3400 የሚጠጉ ዜጎችን መልከፉም ካለፈው 2 ዓመት ወዲህ ባልተለመደ ሁኔታ መዛመቱም ለቻይናም ሆነ ለተቀረው የአካባቢው አገራትም ስጋት መፍጠሩ ዘገባው አክሎ አትቷል።
In and Out Income Tax በአጭር ጊዜ በደንበኞቹ አድናቆትን እያገኘ የመጣው In and Out Income Tax በፍላጎቶ ታክሶን በፍጥነትና ያለ ቀጠሮ መጉላላት ያዘጋጃል። ታክሶን ለማሰራት ሲያስቡ In and Out Income Tax ብቅ ይበሉ። ያልተከፈለው የ stimulus check ካለ አያሳስቦ፣ ከታክሶ ጋር አንድ ላይ አመልክተን በፍጥነት ያገኛሉ። ታክሶን በፈጣን ሁኔታ ለማሰራት ይሁን ያልደረሰዎትን የ stimulus check ለማግኘት In and Out Income Tax ብቅ ማለት። ለታክሲ፣ ለ limo፣ ለ Uber ይሁን ለማንኛውም የታክስ አገልግሎት In and Out Income Tax አለልዎት። ብቅ ይበሉና በአገልግሎታችን ተደስተው ይሂዱ። ፉአድ ሙሳ፣ In and Out Income Tax፣ ስልክ 702 756 3477፣ 702 756 3477፣ አድራሻ ቪላ ቪታ ፊት ለፊት። In and Out Income Tax። በአዲስ አበባ የአድዋ በዓል ላይ ተቃውሞ አቀረቡ የተባሉት ዛሬ ፍርድ ቤት ዳግም ቀርበዋል። በታሰሩበት ቦታ በቂ ምግብ፣ ውሃና መጸዳጃ እንደሌለ አመለከቱ። የአድዋ ድል በዓል 126ኛውን ክብረ በዓል መሰረት አድርጎ መንግስት የፈጠረውን በዓሉን በአድዋ ድልድይ አከብራለሁ አታካሮ ተከትሎ በዓሉን ለማክበር በምኒልክ አደባባይ ከወጡ ወጣቶች መካከል በበዓሉ ላይ አርማ የሌለበት ሰንደቅ ዓላማ አውለብልባችኋል፣ ባለስልጣናትን ተሰዳድባችኋል፣ ሁከት ለማስነሳት ሞክራችኋል በሚል ከተለያዩ አዲስ አበባ አካባቢዎች ታፍሰው ከታሰሩት ወጣቶችና የባልደራስ አባላት መካከል የተወሰኑት ዛሬ ፍርድ ቤት ቀርተዋል። ፍርድ ቤቱ ተጨማሪ 14 ቀን ለፖሊስ ፈቅዶ እስረኞቹ በታሰሩበት ቦታ በቂ ምግብ፣ ውሃና መጸዳጃ እንደሌለ ላቀረቡት አቤቱታ ብይን ሳይሰጥ ቀርቷል። ታሳሪዎቹ አባ ሳሙኤል በሚባለውና ከአዲስ አበባ ፖሊስ ተወስደው በታሰሩበት በአዲስ አበባና ኦሮሚያ ክልል ድንበር ላይ ይገኛል ከሚባለው እስር ቤት በፌዴራል የመጀመሪያ ደረጃ አራዳ ምድብ ፍርድ ቤት የቀረቡ ሲሆን በባልደራስ አባል በሆነው ናትናኤል የዓለም ዘውድ መዝገብ የተከሰሱ 11 ወጣቶች በቅድሚያ ሲቀርቡ ከተለያዩ ክፍለ ከተማዎች መታሰራቸውን ገልጸው ሁሉም ተከሳሾች በታሰሩበት ቦታ በቂ ምግብ፣ በቂ ውሃ፣ በቂ መጸዳጃ እንደሌለ ጉዳዩን የሚመለከተው ዳኛ በዛሬው ችሎት አልተሰየሙም በሚል ብይኑን ያነበቡት ዳኛ በጊዜያዊ መምጣታቸውን አስታውቀው አቤቱታው በጽሁፍ እንዲያቀርቡ ትዕዛዝ የሰጡ ሲሆን ተከሳሾች መካከል አሌክስ ሸገር እንደታመመ የታወቀ ሲሆን በጥቅሉ በዚሁ አባ ሳሙኤል ያሉት እስረኞች በረሃብ ጭምር እየተሰቃዩ መሆናቸውን ገልጸዋል። ፖሊስ ብይን ለመስጠት ቀጠሮ የያዘውን ፍርድ ቤት ባለፈው ቀጠሮ የተነሳውን የተከሳሽና የከሳሽ ክርክር በንባብ ያሰማ ሲሆን ፖሊስ ባቀረበው ክስ ባለስልጣናትን ልከስክስ፣ ከሃዲዎች ከስልጣን ይውረዱ ብለው ተከሳሾቹ ህዝብን ላመጽ አነሳስተዋል፣ ህገወጥ ባንዲራ ይዘዋል፣ ከጸጥታ አካላት ጋር ተጋጭተው ረብሻ ፈጥረዋል የሚል ክስ ያቀረበ ሲሆን የተከሳሽ ጠበቆች ተከሳሾቹ የተያዙት በልደታ ክፍለ ከተማ ስለሆነ የአራዳ ፍርድ ቤት ጉዳዩን ለመመልከት ስልጣን የለውም፣ ባለስልጣናት ከተሰደቡ የግል አቤቱታ ሳያቀርቡ ክስ ሊመሰረት አይችልም። በልደታ ፍርድ ቤት የጊዜ ቀጠሮ ስለተሰጠ አሁን ሌላ ሁለተኛ ቀጠሮ ሊሰጥ አይገባም ሲሉ ተቃውመዋል። ባለስልጣናት ሲሰደቡ ፖሊስ በደላቸውን ሊያጣራላቸው ይችላል ያለው ፍርድ ቤቱ ተከሳሾቹ ቀደም ብለው የቀረቡት የከተማ ነክ ፍርድ ቤት ሲሆን የከተማ ነክ ፍርድ ቤት ተከሳሾቹ የተጠረጠሩበትን ከባድ ወንጀሎች ለመመልከት ስልጣን የሌለው በመሆኑ የጊዜ ቀጠሮ መስጠቱ ትክክል አልነበረም። ስለዚህም ተከሳሾቹ በአንድ ጉዳይ ሁለቴ የጊዜ ቀጠሮ እንደተሰጠባቸው ሊቆጠር አይችልም በማለት ፍርድ ቤቱ የፌዴራል ችሎት በመሆኑ ጉዳዩን የማየት መብት እንዳለው ገልጿል። ፍርድ ቤቱ በወጣቶቹ ላይ ለፖሊስ 14 ተጨማሪ ቀን በመስጠት ለመጋቢት 19 2014 ዓ.ም ሲቀጥር ሌሎቹን ለመጋቢት 14 2014 ዓ.ም በሁለት መዝገብ የቀረቡትን ከፋፍሎ ውሳኔ ሰጥቷል። ጠቅላይ ሚኒስትሩ በህዝብ የተሰማውን ተቃውሞ መሰረት አድርገው ስድብና ብሽሽቅ አያስፈልግም ሲሉ በፓርቲያቸው ጉባኤ ላይ ማንሳታቸው ይታወሳል። አድዋ በዓልን ተከትሎ የተቃውሞ መነሻ የሆነው የባህልና ስፖርት ሚኒስትርና የኦነግ ሊቀመንበር የሆኑት አቶ ቀጀላ መርዳሳ የአድዋ በዓል በአድዋ ድልድይ እንዲከበር ማዘዛቸውን ተከትሎ በአገሪቱ አዋጅ መሰረት የአድዋ ድል በዓል የሚከበረው የዳግማዊ አጼ ምኒልክ ሐውልት በሚገኝበት ዳግማዊ ምኒልክ አደባባይ ሲሆን ይህንኑ በማንሳት በዓል በመጣና የኦርቶዶክስ እምነት ተከታዮች የተለያዩ በዓላትን በሚያከብሩበት ጊዜ መንግስት የሚያደርጋቸው ትንኮሳዎችና ሆን ብሎ የበዓሉን መንፈስ ለማደፍረስ የሚያደርጋቸውን እንቅስቃሴዎች በመቃወም ወጣቶች በበዓሉ ዕለት የተለያዩ አስተያየቶችን የሰጡ ሲሆን ከዚህ ውስጥ ቢመችሽም ባይመችሽም ፊንፊኔ ሸገር አይሆንልሽም፣ ይሄ ነው ከንቲባ፣ ይሄ ነው ከንቲባ በማለት በበዓሉ ስፍራ በዓሉን ለማክበር የተገኘውን የባልደራስ ፓርቲ ፕሬዝዳንት አቶ እስክንድር ነጋን ማመስገናቸው ደለለኝ ደለለኝ በሚል ጠቅላይ ሚኒስትሩ በቃላት ህዝቡን እየደለሉ መሆኑን በመጥቀስ በጽህፈት ቤታቸው አካባቢ ወደ አድዋ ድልድይ ያመሩ የነበሩ ወጣቶች ያነሱትን ተቃውሞ መሰረት በማድረግ የተወሰደ የበቀል እርምጃ መሆኑ እየተገለጸ ይገኛል። የወልቃይት የጠገዴ ሁመራና ጠለምት ህዝብን አቤቱታ መንግስት ችላ እንዳይልና በየትኛውም ድርድር ይሁን ህዝበ ውሳኔ እነዚህን አካባቢዎች በጉልበት አስቀድሞ ተቆጣጥሯቸው ለነበረው አሸባሪ ህወሓት አሳልፎ እንዳይሰጥ ነጻነት፣ ፍትህ ለጠለምት አማራ ማህበር በመግለጫ አስጠነቀቀ። አሸባሪ ህወሓት ከ1972 ዓመተ ምህረት ጀምሮ በጉልበት ተቆጣጥሯቸው በቆየው የወልቃይት ጠገዴ ሁመራና የጠለምት ህዝብ ላይ የፈጸማቸውን በደሎች ወደ ጎን በማድረግ በተለይም በአሁኑ ወቅት ጭምር በቁጥጥሩ ስር በሚገኘው ጠለምት በህዝብ ላይ እየፈጸመ ያለው በደልና ግፍን ወደ ጎን በማድረግ በአካባቢው የተፈጸመው በማንነት ላይ የተመሰረተ ጥቃትና የማንነት ጥያቄ መሆኑን ወደ ጎን በማድረግ አስቀድሞ ህጋዊ ወደ ሆነበት የጎንደር ግዛትና ማንነቱን በማክበር በአሁኑ ወቅት ወደ አማራ ክልል ሊካለል ሲገባ ህወሓት በጉልበት አምጥቶ ያሰፈራቸው የትግራይ ተወላጆችን መሰረት በማድረግ ህዝበ ውሳኔ እንዲሰጥና በሱ ሳቢያ የተሰደዱ የአካባቢው ተወላጆች ተመልሰው ሳይሰፍሩ አሳልፎ ለመስጠት የሚደረግ ማንኛውንም እንቅስቃሴ እንቃወማለን ሲል ማህበሩ በዚሁ መግለጫ ጠቅሷል። የጠለምት፣ የወልቃይት፣ የጠገዴና የሁመራ ወረዳዎች ወደ ትግራይ የተካለሉት በህዝበ ውሳኔ ሳይሆን በፖለቲካ ውሳኔ መሆኑን የጠቀሰው ማህበሩ አብዛኛው የክልሉ ነዋሪዎች በወያኔ ጭካኔ ምክንያት ሞተው ሀብትና ንብረታቸው ተበትኖና በተለያዩ የሀገሪቱ ክፍሎችና ክፍለ ዓለማት በስደት ላይ የሚገኝ መሆናቸው ታውቆ ልዩ ትኩረት በመስጠት በቀያቸው ተመልሰው እንዲሰፍሩ እድሉና ድጋፍ ስላልተደረገላቸው እነዚህ ክልሎች ወደ ትግራይ የተካለሉት ህገ መንግስቱ ከመጽደቁ ቀደም ብሎ ወረዳዎቹ ታሪካዊ፣ ባህላዊና ስነ ልቦናዊ ግንኙነታቸው ትስስራቸው ከጎንደር ክፍለ ሀገር ጋር መሆኑ እየታወቀ በየትኛውም ድርድር ሆነ ህዝበ ውሳኔ አሳልፎ ለመስጠት እንዳይሞከር ጠቅሷል። በውጪ ዓለም የምንገኝ የጠለምትና የአጎራባች ወረዳዎች የጠለምት የአማራ ማንነትና የወሰን ይገባኛል ጥያቄ ላለፉት በርካታ ዓመታት ለፌዴሬሽን ምክር ቤትና ለአማራ ክልል አስተዳደር በተደጋጋሚ ያቀረበ ቢሆንም ምላሽ አለማግኘቱን የጠቀሰው ማህበሩ በተለያዩ መገናኛ ዘዴዎች በእነዚህ ታሪካዊ የአማራ ክልሎች ወያኔ ባለርስቱን አባሮ ያሰፈራቸውን አባሎቹ የሚሳተፉበት ህዝበ ውሳኔ ይሰጥ ማለት የማንነት ጥያቄ የቀረበበትን ጉዳይ በቀጥታ ለመፍታት አለመፈለግና የአማራን ደም ወያኔን ለማባበያ መጠቀም አድርገን እንወስደዋለን በማለት ማህበሩ ተቃውሞውን ገልጿል። በእንዲህ አይነት ሁኔታ የህዝብ ድምጽ ውሳኔ የሚለው የመፍትሄ ሐሳብ ሳይጀመር ውጤት እንደማይሰጥ በመገንዘብ መንግስት የጠለምት፣ ወልቃይት ጠገዴ፣ ሁመራና ራያ ህዝብ ጥያቄ ሊፈታ የሚገባው የህዝቡን ማንነት ታሪካዊ፣ ባህላዊና ህዝባዊ ስነ ልቦናን መሰረት አድርጎ በማየት ወደ አማራ ክልል አስተዳደር በመመለስ ብቻ መሆኑን በአጽንኦት ለማሳሰብ እንወዳለን። ከዚህ ውጭ የሚወሰድ አማራጭ አካባቢውን የጦርነት መቀጠና የሚያደርግና ህዝቡን መክዳት መሆኑን ማህበሩ ባወጣው በዚሁ መግለጫ አስጠንቅቋል።
አገራቸው ከልዕለ ኃያሏ አገር ሩሲያ ጋር ጦርነት ውስጥ የገባችው፣ ከአሜሪካ አስተዳደር በኩልም ወታደራዊ ጣልቃ ገብነት የተነፈገችው የዩክሬኗ ፕሬዝዳንት ለአሜሪካም ሕዝብ እንደራሴዎች ንግግር ያደርጋሉ ተብሎ ይጠበቃል። የፕሬዝዳንት ጆ ባይደን አስተዳደር ወታደራዊ ጣልቃ ገብነትን ጠይቀው ከዋሽንግተን ፖለቲከኞች በኩል አጥጋቢ ምላሽ የተነፈጉትም ሀገራቸው ዩክሬን ላለፉት 3 ሳምንታት የሩሲያ ወታደሮች ጥቃት ከምድርና ከሰማይ እየደረሰባት የምትገኘው የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ በመጪው ሮብ ማለትም ከ2 ቀን በኋላ ስለ ወቅታዊው የራሽያና የዩክሬን ጦርነት ለአሜሪካ የህዝብ እንደራሴዎች በበይነ መረብ ወይም ዙም አማካኝነት ማብራሪያ ይሰጣሉ ተብሎ ይጠበቃል። ለአሜሪካም የህዝብ እንደራሴዎች ብቻም ክፍት የሆነው የዩክሬኑ ፕሬዝዳንት ዜሌንስኪ ውይይት ላይ ወደ 300 የሚጠጉ የአሜሪካ የኮንግረስና የሴናተር አባላት ይታደማሉ ተብሎም ተገምቷል። ለዩክሬን መንግስትም ለጦርነቱና ለሰብአዊ እገዛ በማለትም 13.6 ቢሊዮን ዶላር እርዳታ የፈቀደው፣ በተቃራኒው ለሩሲያ አስተዳደር ላይ የተለያዩ ተከታታይ ማዕቀቦችን እያስጎደጎደ የሚገኘው የአሜሪካ ኮንግረስ በተለይ የፕሬዝዳንት ጆ ባይደን አስተዳደር በዩክሬን ሰማያት ላይ የሩሲያ አውሮፕላኖች እንዳይበሩ ወይም no flying zone እንዲታገድም ከዩክሬን በኩል ለቀረበው ውትወታ የፕሬዝዳንት ባይደን አስተዳደር የሶስተኛው የዓለም ጦርነት ሊቀሰቀስ ይችላል በማለትም አሻፈረኝ ማለቱ በዩክሬን ፖለቲከኞች በኩል ተክደናል የሚል ቅሬታ ማሳደሩ ይታወሳል። ይህ በዚህ እንዳለ በዩክሬንና በሩሲያ ጦርነት ላይ የገለልተኛ አቋሟን በተባበሩት መንግስታት መድረክ ላይ በቅርቡ የገለጸችው ድምፅን በድምጽ የመሻር ወይም veto power ያላት ቻይና ጦርነቱን እንድትቀላቀል ከሩሲያ በኩል የግብዣ ጥሪ ቀርቦላታል ተብሎ በአንዳንድ ምዕራባውያን ሚዲያዎች በኩል ሰሞኑን የቀረበውን ዜና ቻይና በጽኑ አስተባብላለች። ከሩሲያ በኩል የቀረበልን አንዳችም ግብዣ የለም፣ የኛ አቋም ምን እንደሆነ በግላጭ አስታውቀናል ስትል ቤጂንግ ዘገባውን አጣጥላለች።
በኢትዮጵያ ተሳፋሪ መስሎ በሁለት የራይድና የሰረገላ ሴት አሽከርካሪዎች ላይ በጩቤ በማስፈራራት ዝርፊያ የፈጸመ ተሳፋሪ መሳይ ግለሰብ ለፈጸመው ተደጋጋሚ ወንጀል የ15 ዓመት ቅጣት እንደተፈረደበት ተገለጸ። በኢትዮጵያ በአዲስ አበባ ከተማ ውስጥ በተለያዩ ቀናት የራይድና የሰረገላ ታክሲ የሚያሽከረክሩ ሴት አሽከርካሪዎችን አገልግሎቱን ተጠቅመው ሂሳብ አምጣ ሲባል ጩቤ በማውጣት ስልካቸውንና ገንዘባቸውን በመዝረፍ በተደጋጋሚ በፈጸመው ወንጀል መስፍን አበበ የተባለው ግለሰብ በ15 ዓመት ጽኑ እስራት እንዲቀጣ የፌዴራል ከፍተኛ ፍርድ ቤት እንደፈረደበት ፍትህ ሚኒስቴር አስታውቋል። መስፍን አበበ የተባለው ግለሰብ በቦሌ ክፍለ ከተማ ወረዳ 1 ክልል ልዩ ቦታው ቦሌ ሚካኤል 110 ተብሎ ከሚጠራው አካባቢ የግል ተበዳይ የሆነችውን የራይድ አሽከርካሪ የሆነችውን ሊዲያ ብርሃኑን የራይድ አገልግሎት እንድትሰጠው ተስማምተው በምታሽከረክረው መኪና ተሳፍሮ ከላፍቶ ኮንዶሚኒየም ቦሌ ሚካኤል ካደረሰችው በኋላ 155 ብር ክፈል ስትለው እስኪ ስልክሽን አምጪ ሂሳቡን ልየው በማለት ከተቀበላት በኋላ ከወገቡ ጩቤ በማውጣት በዚህ ዘከዝክሻለሁ ብሎ በማስፈራራት አንድ ሳምሱንግ ሞባይል ሞዴል S9 የተባለውን ግምቱ 20 ሺህ ብር የሆነ 3 ግራም ወርቅ ያለውን የጋብቻ ቀለበቷን ባለ 21 ካራት የዋጋ ግምቱ 15 ሺህ ብር የሆነ በተጨማሪም 140 ጥሬ ብርና በአጠቃላይ 35140 ብር ዝርፊያ እንደፈጸመባት የጠቀሰው ፖሊስ በተመሳሳይ ይሄው ግለሰብ መስከረም 1 2014 ዓ.ም ከቀኑ 8 ሰዓት ሲሆን በቦሌ ክፍለ ከተማ ወረዳ 1 ክልል ልዩ ቦታው ካባ ሰፈር ተብሎ በሚጠራው አካባቢ የግል ተበዳይ ባዩሽ ደመቀ ወልደ ስላሴ የተባለችው ግለሰብ የምታሽከረክረውን ሰረገላ ታክሲ አገልግሎት ከሳሪስ አቦ ዘንባባ ሆቴል እስከ ገርጂ ለመውሰድ የደረሳትን ጥሪ ተከትላ ከጫነችው በኋላ እናቴን አሳፍረን እንሄዳለን በማለት ወደ መንደሩ እስካስገባት በኋላ የፊት ለፊት በሩን በማስከፈት እናቴ ልትገባ ነው ክፈችው በማለት አጠገቧ በመቀመጥ ጩቤ አውጥቶ በማስፈራራት የሴት ቦርሳዋን ግምቱ 3000 ብር የሆነ 7600 ብር በጥሬ ገንዘብ ግምቱ 4000 ብር የሆነ አይፎን ስልክ ሌላ እንዲሁም ግምቱ 7000 ብር የሆነ ሳምሱንግ ስልኳን ዘርፎ በፈጸመው ተደጋጋሚ ወንጀል ፍርድ ቤቱ የ15 ዓመት እስራት ሊፈርድበት መቻሉ ተገልጿል። ተከሳሹ ችሎት በቀረበበት ወቅት የእምነት ክህደት ቃል ሲጠየቅ ድርጊቱን አልፈጸምኩም ብሎ የተከራከረ ቢሆንም አቃቢ ክሴን ያስረዳሉ ያላቸውን የሰውና የሰነድ ማስረጃዎች በችሎቱ ማቅረቡ የፍርድ ቤቱን ውሳኔ መሰረት ያደረገው ይሄው የፍትህ ሚኒስቴር መረጃ ይገልጻል። ፍርድ ቤቱ ተከሳሹ ክሱን ማስተባበል ባለመቻሉ የቀረበውን ማስረጃ በማድረግ የካቲት 30 2014 ዓ.ም በዋለው ችሎት ተከሳሽን ያርመዋል በማለት በ15 ዓመት ጽኑ እስራት እንደፈረደበት ገልጿል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦች ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።